ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ አኀውየ ወአኃትየ እፎ ሀሎክሙ። ዛሬ ጊዜን ለመግለጽ የሚጠቅሙ ቃላትን አብረን እናጠናለን። የመጀመሪያው እም የሚለው ም ላልቶ ሲነበብ ከ የሚለውን ትርጉም ይሰጠናል። እም ሲሆን ከ፣ እም ሲሆን ደግሞ ም ሲጠብቅ ማለት ነው እናት የሚለውን ትርጉም ይሰጠናል። ጽባህ ጠዋት ወይም ምስራቅ የሚለውን ትርጉም ይሰጠናል። ለለ የሁለተኛዋ ለ ስትጠብቅ ለለ ሲሆን በየ፣ ለምሳሌ ለለ ዕለቱ በየቀኑ የሚለውን ትርጉም ይሰጠናል። ዮም ዛሬ፣ ሀሎ አለ፣ ለ ለ የሚለውን ትርጉም ይሰጠናል። በ በ፣ ቀትር ቀትር። በ የሚለው ራሱን የቻለ በ የሚል ትርጉም ይሰጠናል ብለናል። ነግህ ሲሆን በጠዋት የሚለውን ትርጉም ይሰጠናል። አመ ይመጽእ በመጣ ጊዜ፣ አመ የሚለው ጊዜ የሚለውን ትርጉም ይሰጠናል። ለምሳሌ ሐዘኑ ሐዋርያት አመ ተሰቅለ ክርስቶስ፣ ክርስቶስ በተሰቀለ ጊዜ ሐዋርያት አዘኑ። ወይም ጸልመ ፀሐይ አመ ተሰቅለ ክርስቶስ፣ ክርስቶስ በተሰቀለ ጊዜ ፀሐይ ጠቆረች ወይም ጨለመ። ማርያም ወሰሎሜ ሐዘኑ አመ ተሰቅለ ክርስቶስ፣ ማርያምና ሰሎሜ ክርስቶስ በተሰቀለ ጊዜ አዘኑ። ስለዚህ አመ ይመጽእ ማለት በመጣ ጊዜ። እምጽባሕ፣ እም ከ ብለናል። ጽባሕ ጠዋት፣ ከጠዋት። ይእዜ አሁን ወይም ዛሬ፣ ጌሰም ነገ፣ ትማልም ትናንትና፣ በበጊዜሁ በየ፣ በበ የምትለዋ በየ የሚለውን ትርጉም ይሰጠናል። ስለዚህ በበጊዜሁ ሲሆን በየጊዜው። አመ ምሴት በምሽት ጊዜ፣ አመ ጊዜ የሚለውን ትርጉም ይሰጠናል ብለናል። ምሴት ምሽት። ሶበ በጽሐ በደረሰ ጊዜ፣ ሶበም ጊዜ የሚለውን ትርጉም ይሰጠናል። በጽሐ ማለት ደረሰ ማለት ነው። እስከ ዮም እስከ ዛሬ፣ ኮነ ሆነ። ለምሳሌ እዚህ ጋር በበዕለቱ ወበበሰዓቱ፣ በበ በየ የሚለውን ትርጉም ይሰጠናል ብለናል። ዕለቱ ቀኑ ማለት ነው። ዕለት ማለት ቀን ማለት ነው። ወበበ ሰዓቱ፣ ሰዓቱ ሰዓቱ ነው። በበ በየ፣ ወ ደግሞ ወ የሚለውን ትርጉም ይሰጠናል። ስለዚህ በበዕለቱ ወበበሰዓቱ ማለት በየቀኑና በየሰዓቱ። እስከ ዮም እስከ ዛሬ ብለናል። ሀሎ አለ ብለናል። ስለዚህ እስከ ዮም ሀሎ ካልን እስከ ዛሬ ድረስ አለ ወይም እስከ ዛሬ አለ። በሰርክ ወበጽባሕ በማታና በጠዋት። ሰርክ ማለት ማታ ማለት ነው። ጽባሕ ጠዋት። ለምሳሌ ኢትዮጵያ ሁሌ በየቀኑ ከምሽቱ 11 ሰዓት ላይ የሰርክ ጉባኤ አለ። ያ ማለት የምሽት ወይም የማታ ጉባኤ ማለት ነው። አመ ይመጽእ ውእቱ እርሱ በሚመጣበት ጊዜ። ትማልም ወዮም ትናንትናና ዛሬ። ይእዜኒ ወዘልፈኒ አሁንም ዘላለምም ወይም ዛሬም ዘወትርም። እዚህ ጋር ኒ የምትለው ይእዜ ዛሬ ብለናል ቅድም፣ ዛሬ ወይም አሁን ብለናል። እቺ ኒ ስትጨመር ደግሞ ም የሚለውን ትርጉም ይሰጠናል። ወደፊት እናየዋለን አብረን። እምጽባሕ ወእምዓረብ፣ እም ከ ብለናል። ጽባሕ ምስራቅ ወይም ጠዋት ብለናል። በዚህ ሰዓት ምስራቅ የሚለውን ትርጉም ይሰጠናል። ወእምዓረብ፣ እም አሁንም ከ የሚለውን ትርጉም ይሰጠናል። ወ ና ወይም ዓረብ የሚለው ደግሞ ምዕራብ የሚለውን ትርጉም ይሰጠናል። ስለዚህ እምጽባሕ ወእምዓረብ ከምስራቅ እስከ ምዕራብ ወይም ከምስራቅ እና ከምዕራብ። ዮም ዕለተ ልደቱ ውእቱ፣ ዮም ዛሬ፣ ዕለተ ልደቱ አንድ ላይ የልደቱ ቀን፣ ውእቱ ነው። ዛሬ የልደቱ ቀን ነው። ጊዜ ቀትር፣ በቀትር ጊዜ። በሳኒታሁ በማግስቱ ማለት ነው። ውእቱ ቃል ሥጋ ኮነ፣ ያ ቃል ሥጋ ሆነ። ውእቱ የሚለው ያ የሚለውን ትርጉም ይሰጠናል በዚህ ሰዓት ማለት ነው። አሁን ደግሞ አንዳንድ ቃላትን አብረን እናያለን። ለምሳሌ እቺ ሀ እንደ ተሳቢ ወይም ን የሚለውን ትርጉም ይሰጠናል። ያ ማለት የተሳቢ ምልክት ነች ማለት ነው። ከተጸውዖ ስም ጋር ብቻ ነው የሚሄደው። ለምሳሌ ጴጥሮስሃ ካልን ጴጥሮስን፣ ጴጥሮስ ጴጥሮስ ነው፣ ስም ነው። ሃ ስንጨምርበት ጴጥሮስን ይሆናል። ዳንኤልሃ ዳንኤልም ስም ነው። ሃ ስንጨምርበት ዳንኤልን የሚል ትርጉም ይሰጠናል። ስመ ተጸውዖ ማለት አንድን ነገር ወይም አካል ብቻ ለይተን የምንጠራበት ስም ነው። ለምሳሌ ጴጥሮስ፣ ዳንኤል፣ አልማዝ፣ ወለተ ማርያም የመሳሰሉት ስመ ተጸውዖ ወይም የተጸውዖ ስም፣ የመጠሪያ ስም ይባላሉ ማለት ነው። ሃን ተጠቅመን ምሳሌ እኔ አልማዝ አፍቀረት ዳንኤልሃ፣ አልማዝ አፈቀረች ወይም ወደደች ዳንኤልን። ስለዚህ አልማዝ ዳንኤልን ወደደች የሚለውን ትርጉም ይሰጠናል። ወዳንኤልሰ አፍቀረ ወለተ ማርያምሃ፣ ዳንኤል ግን ወለተ ማርያምን ወደደ። ሰ የምትለውን ግን የሚለውን ትርጉም ይሰጠናል። ወደፊት እናየዋለን። እናንተ ደግሞ እነዚህን ሁለቱን ሞክሯቸው። የመጀመሪያው ግዕዝ ነው፣ ወደ አማርኛ ማርያም ወለደት ክርስቶስሃ። ይህ ምን ማለት እንደሆነ በአማርኛ ጻፉልን። ሁለተኛው ደግሞ አማርኛ ነው። እናንተ ወደ ግዕዝ ይሄንን ሃ ተጠቅማችሁ ማለት ነው። አይሁድ ክርስቶስን ሰቀሉ። ይህንን ወደ ግዕዝ ሞክሩት። ሌላኛው ሰ ነው። ሰ ግን የሚል ትርጉም ይሰጠናል። ያዕቆብሰ፣ ያዕቆብ ግን ወይም ያዕቆብማ እንደማለት ነው። ለምሳሌ አንተሰ አንተ ክመ፣ አንተሰ የሚለው አንተ አንተ ነው። ሰ ሲጨመርበት አንተ ግን ይሆናል ማለት ነው። አንተ ግን አንተ ብቻ ነህ። አንተሰ አንተ ክመ። አንትሙሰ ንበሩ፣ አንትሙ እናንተ ነው ብለናል ባለፈው መርሃ ላይ ስናጠና። ሰ ሲጨመርበት ግን ይሆናል። እናንተ ግን ንበሩ ቆዩ ማለት ነው። እናንተስ ወይም እናንተ ግን ቆዩ። አነሰ ኢሰማዕኩ፣ አነ እኔ ብለናል ባለፈው መርሃ ላይ ስናጠና። ሰ ሲጨመርበት እኔ ግን፣ እኔስ፣ እኔማ የሚለውን ትርጉም ይሰጠናል። ኢሰማዕኩ፣ ኢ አፍራሽ ነው። ሰማዕኩ ሲሆን ሰማሁ ማለት ነው። ኢ ሲጨመርበት አፍራሽ አልሰማሁም፣ እኔስ እኔ ግን አልሰማሁም የሚለውን ትርጉም ይሰጠናል ማለት ነው። እናንተ ደግሞ እችን ወደ ግዕዝ ቀይሩልን። እኔ ግን አልበላሁም የሚለውን ልክ እኔ ግን አልሰማሁም በሚለው መሰረት ወደ ግዕዝ ቀይሩልን። ሌላው ለምንት፣ ለምን፣ ላዕል ወይም ላዕለ ላይ የሚል ትርጉም ይሰጠናል። ለምሳሌ መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ መንፈስ ቅዱስ በሐዋርያት ላይ ወረደ። መንፈስ ቅዱስ ወረደ ላዕለ ሐዋርያት፣ በሐዋርያት ላይ የሚል ትርጉም ይሰጠናል ማለት ነው። ሐዘነ አዘነ፣ ሖረ ሄደ፣ ሕልም እልም። በነገራችን ላይ እኛ ግዕዙ ነው የምንጠቀመው ህልም ብለን፣ ህልም ግን ግዕዝ ነው። በአማርኛ እልም ነው የሚባለው። መሐረ አስተማረ፣ መኑ ማን፣ መዋዕል ዘመን፣ ምንት ምን፣ ምንትኒ ሲሆን አንዳችም እንደማለት ነው። እዚህ ጋር ምንት የነበረው ላይ ኒ ሲጨመርበት ም የሚለውን ትርጉም ይሰጠናል። አንዳችም የሚለውን እንዲመጣ ማለት ነው። ስለዚህ ኒ እና ሂ በቃላት ላይ ሲቀጠሉ ም ወይም ግን የሚል ትርጉም ይሰጡናል ማለት ነው። ለምሳሌ አነኒ እመጽእ፣ አነ እኔ ማለት ነው። ኒ ሲጨመርበት እኔም ማለት ስንፈልግ አነኒ እንላለን ማለት ነው። አነኒ እመጽእ፣ እኔም እመጣለሁ። መኑ ማን ብለናል። ሂን ስንጨምርበት ማንም የሚል ትርጉም ይሰጠናል ማለት ነው። ስለዚህ ማንም ማለት ስንፈልግ መኑ already ማን እንደሆነ እናውቃለን። ስለዚህ ሂን መጨመር ነው ማለት ነው። መኑ ኢይባእ፣ ማንም አይገባም። ኢ አፍራሽ ነው። ይባእ ይግባ፣ ይገባል ሊሆን ይችላል። ስለዚህ ኢይባእ ማለት ማንም አይገባም። አይቴ የት እንደሆነ እናውቃለን። ሂ ሲጨመርበት የትም የሚለውን ትርጉም ይሰጠናል። ኢየሐውር የትም አይሄድም። ምንት ምን እንደሆነ እናውቃለን። ሂ ሲጨመርበት ምንተሂ ወይም ምንትሂ ሲሆን ምንም የሚለውን ትርጉም ይሰጠናል። ኢይብለከ አይልህም። ኢ አፍራሽ ነች። ይብለከ ከሆነ ይልሃል፣ ኢይብለከ ሲሆን ምንም አይልህም። አነሂ እኔም፣ ወውእቱሂ፣ ውእቱ ማለት እሱ ማለት ነው። ወይም አዎ እዚህ ጋር እኔም እሱም ነው የሚሆነው። ይቅርታ አንተም ያልኩትን። አነሂ ወውእቱሂ እኔም እሱም፣ ወውእቱሂ ወእሙኒ፣ ውእቱ እሱ ማለት ነው። ኒ ሲጨመር ም የሚለውን ትርጉም ይሰጠናል። ወእሙ፣ እሙ እናቱ ማለት ነው። እም እናት ነው ብለናል ቅድም። እሙ ሲሆን የእሱ እናት ማለት ነው። ወእሙኒ እናቱም የሚለውን ትርጉም ይሰጠናል ማለት ነው። ሌላኛው ምስለ ማለት ጋራ ማለት ነው። ምድር ምድር ወይም አገር፣ ሞተ ሞተ፣ ሴመ ሾመ፣ ርሁቅ ሩቅ፣ ርህቀ ማለት ራቀ፣ ሰምአ ሰማ፣ ሰረቀ ሰረቀ፣ ሰረቀ ይሄኛው ወጣ፣ ሰቀለ ሰቀለ፣ ሰበከ ሰበከ ወይም አስተማረ፣ ሰአለ ለመነ ጠየቀ፣ ቀብረ ቀበረ፣ ተቀብረ ተቀበረ፣ ቅድመ ፊት ወይም በፊት ይሆናል ማለት ነው። እምዝ የተፈጸመ ዘዮም ትምህርት፣ የዛሬው ትምህርት እዚህ ላይ ተፈጸመ። ንስናአለክሙ ጽንሑ በሰላም። ሠናይ ሶቤ ለኩልክሙ። እግዚአብሔር ይስጥልን።